በ17 ዓመቴ ነው ስራ የጀመርኩት። ከሰዎች ጋር I'm sociable፣ ለመግባባት ምናምን ችግር የለብኝም። ብር ስለከፈለኝ ብቻ አልሄድም። እስኪ እዚህ ላይ እንኳን ብዙም አይደለሁም፣ እስኪ እሞክራለሁ እሞክራለሁ ብዬ አይደለም እኮ የሚቀጥረኝ። የሰውን product ከመሸጥ በፊት ራስን መሸጥ ያስፈልጋል። አምስት ነገሮች የምንናገረው ከአምስቱ የመጀመሪያው ስራ ለመቀጠር መጀመሪያ ምንድነው ማድረግ ያለብን? ስራ ለመቀጠር የትኛው ሴክተር ላይ ነው መቀጠር የምፈልገው? ምን አይነት ስራ ነው እኔ የምፈልገው? ከእኔ ነው የምንጀምረው። እኔ ምን አይነት skill አለኝ? ምን ብሰራ ያዋጣኛል? ምን ብሰራ ውጤታማ ሆናለሁ? የትኛው ላይ በጣም interested ነኝ? የትኛው ላይ ነው ዝንባሌ ወዴት ነው ያለው? መጀመሪያ ውስጣችን ያለውን ከራሳችን ጋር self analysis የራሳችንን ወደ ውስጥ ገብተን መጠየቅ እንጀምራለን ማለት ነው። እኔ በጣም passionated ሁኜ መስራት የምችለው እዚህኛው ጋር ነው ስንል passion ኣችንን፣ ፍላጎታችንን፣ skill ኣችንን፣ talent ኣችን ካወቅን በኋላ ከዛ በኋላ የትኛው company ላይ align ያደርጋል፣ የኔ የስራ ፍላጎቴ ወዴት ነው የሚለውን company መምረጥ እንጀምራለን ማለት ነው። ስለዚህ company ዎችን እንመርጣለን። ምናልባት ሽያጭ እና sales and marketing ላይ ወይም ደግሞ digital marketing ላይ ከነሱ ከሽያጭ ጋር የተገናኘ ነገር ከሆነ ምን አይነት company ዎች ናቸው list down እናደርጋለን። Otherwise ፍላጎታችንን ካላወቅን፣ ዝም ብለን ስራው post ስለተደረገ ብቻ ዝም ብለን ከተወዳደርን፣ company ውን ሳንወደው ወይም የእሱ vision ኑ እንትኑ ሳይገባን join የምናደርግ ከሆነ ምን ይሆናል መሰላችሁ? ሳንፈልግ ነው የምንሰራው። ብር ለማግኘት ብቻ ነው የምንሰራው። ስለዚህ አንደኛ creative ሁነን በተለያየ መንገድ ራሳችንን በደንብ skill ኣችንን አናዳብርም። ፍላጎት የለም፣ ልባችን ውጪ ነው ያለው፣ አካላችን ብቻ ይሆናል ውስጥ ያለው። ስለዚህ ብራችን ብቻ ነው የምናስበው። የምንኖርበትን አላማውን ማወቅ መቻል ስላለብን ማለት ነው። መጀመሪያ በደንብ analysis መስራት አለብን ራሳችን ላይ። እኔ የሚገርማችሁ የራሴን experience share ሳረጋችሁ የመጀመሪያ ስራ ስጀምር በ17 ዓመቴ ነው ስራ የጀመርኩት። ስራ ስጀምር ግን ተከፍሎኝ አይደለም። እኔ በጣም sociable፣ ለመግባባት ምናምን ችግር የለብኝም። ሰው ማገዝ፣ ሰው መርዳት፣ የሰውን ስሜት መረዳት፣ ማወቅ፣ ቶሎ ብሎ capture የማድረግ skill አለኝ። So ምንድን ነው ያደረግኩት? Volunteer ነው ያደረግኩት። በበጎ ፈቃደኝነት ስራ ጀመርኩኝ። በጎ ፍቃድ ሳደርግ ደግሞ የትኛው ሴክተር ላይ ነው መስራት ያለብኝ የሚለውን ደግሞ ሰራ። Just coach ያደረገኝ አንድ trainer ስለነበረኝ ማለት ነው። ስለዚህ NGO አካባቢ ብሰራ ይሄንን support ማድረግ እችላለሁ ብዬ NGO ላይ support ሳደርግ ቆየሁ። Women economic empowerment ላይ ሴቶች የራሳቸውን ቢዝነስ እንዲሰሩ support የማድረግ ስራ ነበር የሚሰራው ድርጅቱ። ስለዚህ እዛ ላይ በበጎ ፈቃደኝነት ገብቼ መስራት ጀመርኩ ማለት። ስለዚህ ልቤ ላይ ያለውን፣ እራሳችን ላይ ያለው ፍላጎታችንን መለየት ከቻልን የትኛው ሴክተር ላይ ምን መስራት እንዳለብኝ መምረጥ ጀምራለሁ ማለት ነው። ስለዚህ አሁንም በደንብ የምነግራችሁ sales and marketing ላይ መስራት የምትፈልጉ ሰዎች ወይም digital marketing ላይ ሊሆን ይችላል፣ any ከሽያጭ ጋር የተገናኘ ስራ መስራት የምትፈልጉ ሰዎች passion ኣችሁ ነው ወይ? ፍላጎታችሁ ነው ወይ? መጀመሪያ ራሳችሁን ጠይቁትና ከዛስ አማራጮች ደግሞ አሉ። እነሱ አማራጮች ጋር ስንሄድ ሁለተኛ ልጠቅሰው የምፈልገው እነዛ አማራጮችን የምናገኘው የትኛው website፣ የትኛው ድረገጻቸው ላይ ስለ company ው ካወቅኩ በኋላ በሶስተኛ ደረጃ ምንድነው ራሴን presence ኤን እዛ ቦታ ላይ ስሄድ ምንድነው ማድረግ ያለብኝ? ምናልባት ማስታወቂያ ለጥፎ ላይሆን ይችላል የምትሄዱት። ማስታወቂያ አንዳንድ ጊዜ ማስታወቂያ ተለጥፎ ነው አይደለም ሂደን የምናስገባው። ፍላጎቱ ካለን፣ passion ኑ ካለን ግን no፣ ማስታወቂያውን አይደለም ማየት ያለብን። ቀጥታ ሂደን አንኳኩተን እኔ ይሄ ፍላጎት አለኝ፣ እራሳችንን በደንብ explain ማድረግ አውቀናል አይደለ የትኛው skill እንዳለን። ስለዚህ ራስን በደንብ መግለጽ መቻል ደግሞ እዚህ ጋር ብዙ ጊዜ የምንቸገርበት ሁላችንም እኔንም ጨምሮ አሁንም improve ማድረግ አለብኝ ብዬ የማስበው ብዙ ስራዎችን መስራት እየቻልን፣ ብዙ አቅም እያለን እኔ እዚህ ላይ ጎበዝ ነኝ፣ እኔ እዚህ ላይ እንደዚህ ነኝ ብለን የመግለጽ ግን ክህሎታችን ትንሽ ወረድ ያለ ነው አይደለም? ጎበዝ ነኝ ስንል ራሳችን እያካበድን ምናምን ይመስላል አይደል? ግን no፣ እኔ እችላለሁ ከሆነ እችላለሁ፣ ምን መስራት መሸጥ እችላለሁ። ሽያጭ ላይ በጣም የማሳመን ክህሎት አለኝ፣ በጣም ጎበዝ ነኝ። Just tell yourself። መጀመሪያ እራሳችሁን ካሳመናችሁት በኋላ ከዛ ሄዳችሁ ራሳችሁን መሸጥ ትጀምራላችሁ። የሰውን product ከመሸጥ በፊት ምን ያስፈልጋል? ራስን መሸጥ ያስፈልጋል። ትንሽ ክህሎት ልትመስለን ትችላለች ለኛ፣ ግን እዛ ጋር ሂደን ስናዳብረው ግን ማስተርስ ልንሆን እንችላለን። እዛ ላይ ምናልባት 12ኛ ክፍል የጨረሰ ሊሆን ይችላል። ያ skill ኑሮት ልክ join ካደረገ በኋላ ስራውን ወዶት ፈልጎት ስለሚሰራው እዛ ላይ master ሊሆን ይችላል። ከማስተርስ ካላቸው፣ PhD ካላቸው በላይ ሊሰራው ይችላል። ግን እራሳችንን እንዴት ነው የምናቀርበው? እስኪ እዚህ ላይ እንኳን ብዙም አይደለሁም፣ እስኪ እሞክራለሁ የሚሉ አሉ። እሞክራለሁ ብዬ አይደለም እኮ የሚቀጥረኝ፣ confidence ኑሮት ድርጅቱ እንዲቀጥረኝ እኮ ራሴን ስሸጥ እዚህ ላይ በጣም ፍቅሩ አለኝ፣ passion ኑ አለኝ፣ በዚህ training በደንብ ራሴን አዳብሬያለሁ። ከዛስ እናንተ ጋር ብገባ ደግሞ ከእናንተ value add አደርግና በደንብ support ማድረግ፣ በደንብ መስራት እችላለሁ። ለእናንተ positive ነገር መንገር፣ ለራስ positive ነገር መንገር፣ በዛ ተነስተን በደንብ ከነገርናቸው ድርጅቶቹ በደንብ እኛን እንደፈለጉን ካወቅን፣ አንዳንድ ጊዜ ምን አለ መሰላችሁ፣ ልክ interview ልናደርግ ወይም ደግሞ ልንቀጠር የምንሄድባቸው ድርጅቶች ላይ ምን እንደሚፈልጉ አናቅም፣ website ኡን አናይም። ከዛ የራሴን ነገር ብቻ ይዤ ሄድና አይ እኔ እዚህ ላይ ጎበዝ ነኝ፣ እንዲህ እንዲህ መስራት እችላለሁ ምናምን። No፣ ድርጅቱስ ምንድን ነው የሚፈልገው? ያ ድርጅት የሚፈልግበት key area ይኖረዋል፣ የሚሰራበት key area ይኖረዋል። ያችን click ማድረግ መቻል አለባችሁ። ለምን ወደ እናንተ በደንብ passionated ሁኖ ሰውየው ፍላጎቱ ኑሮት እንዲያስገባችሁ ወይም እንዲቀጥራችሁ። አራተኛ፣ እንዲህ አይነት አማራጮችን የምናገኝባቸው መንገዶች የት ናቸው? ምንድን ናቸው? እነዚህን አማራጮች እንዴት ነው የምናገኛቸው? Website ላይ ነው ወይስ ጓደኞቻችን refer እንዲያደርጉ ነው የምንነግረው? ወይስ ደግሞ እንደዚህ አይነት job fair ላይ በመገኘት ነው አይደል? Employability ላይ የቅጥር እንትናችንን ለማሳደግ እነዚህን ሁሉ አማራጮች እንፈልጋለን። በእነዚህ አማራጮች የምናገኘውን እድል ደግሞ properly እንጠቀማለን ማለት ነው። ደካማ ጎናችሁን ንገሩን ሲባል interview በምንሄድ ሰዓት አሁን የመቀጠር ክህሎት እንዴት ብለን እንቀጠራለን ነው አይደለ? ራሳችን እንዴት እንሸጣለን ነው አይደለ? ራሳችንን ስንሸጥ ደካማ ጎናችሁን ተናገሩ ስንባል የትኛውን ደካማ ጎናችንን ነው የምንናገረው? Like ከስራው ጋር related ያልሆኑ ነገሮችን ልንጠቅስ እንችላለን። ለምሳሌ political issue ላይ ብዙም ጎበዝ አይደለሁም ካለችን እኔ ምንም አያገባኝም አይደል? እዛ ጋር ግን ሰው የማሳመን ላይ ብዙ እቸገራለሁኝ ካለችኝስ ሽያጭ ላይ እየቀጠርኳት አይደል? ሰው ማሳመን በጣም እችላለሁኝ፣ ሰውን መያዝ፣ የንግግር ክህሎቴ በጣም ጎበዝ ነኝ። ከሱ ይጀመራል። ራሳችሁን እንዴት እንደምትሸጡ ሲያውቁ product ኣችንን ይሸጡልናል ብለው ሲተማመኑባችሁና ከዛ ይቀጥሯችኋል ማለት ነው። ራሳችሁን ደግሞ ስትሸጡ ደግሞ እንዴት ነው፣ ምን ምን ሚዲያዎች ትጠቀማላችሁ ደግሞ ይባላል አይደለ? Like sales ላይ social medias፣ የትኛውን social media ትጠቀማላችሁ? እኔ ብዙ ጊዜ ቲክቶክ ነው ካልኩኝ just አንድ ቦታ ላይ ብቻ ነው ማለት ነው እሷ የምታተኩረው፣ ብዙ አማራጮችን አታይም ማለት ነው አይደለ? ራሳችንን ስንገልጽ ወይም ደግሞ ራሳችንን ስንሸጥ የተለያዩ አማራጮችን እንደምንጠቀም፣ የተለያዩ ዳሰሳዎች እንደምናደርግ፣ ምን ያህል interested እንደሆንን፣ ምን ያህል passion ኑ እንዳለን፣ ምን ያህል ለዛ ስራ ፍላጎት እንዳለን በደንብ መግለጽ መናገር መቻል አለብን። ስለዚህ የንግግር ክህሎታችንን የማስረዳት ክህሎታችንን በደንብ ማዳበር ይኖርብናል ማለት ነው። ድርጅቱ ይዞ እንኪ ብሎ ሰጥቶኝ ሂጄ የምሸጠውን ነገር በደንብ ሽጬ መምጣት አለብኝ። አይ ገዢ እኮ አጥቼ መጣሁኝ ካልኩትኝ ለ company ው አልችልም እያልኩት ነው በተዘዋዋሪ። ለዛ company ደግሞ ታምነን በደንብ ደግሞ ሰርተን ሽያጮቻችን በደንብ ደግሞ skill ኣችንን ካዳበርን ምን መሆን እንችላለን? ራሳችን agent መሆን እንችላለን አይደለ? ስለዚህ ስንሰራም ለሰው አይደለም፣ ስንሰራም ገንዘብ ስለተከፈለን አይደለም። ስንሰራ ራሳችንን ማሳደግ ስለምንፈልግ፣ skill ኣችንን ማዳበር ስለምንፈልግ፣ የሆነ ቦታ መድረስን ስለምናስብ፣ ለራሳችን ስንል፣ ታማኝነት ከራስ ስለሚጀምር ማለት ነው። ታማኝ ስንሆን ከራሳችን ስለምንጀምር፣ ራስን ስትሸጥ ስለሆነ የሌላውን የምትሸጥ፣ not only ደግሞ እነሱ ደስተኛ እንዲሆኑ ብቻ ሳይሆን ደግሞ እውነታ መሆን ስላለበት። እዚህ ላይ ደግሞ መጠንቀቅ ያለባችሁ ድርጅቱ ይሄ ነው፣ ስለዚህ ይሄን ይሄን ይፈልጋል። ከዛስ በዛ ልክ ራሴን ከቃኘሁኝ በኋላ እሱ በሚፈልገው ልክ ራሴን መንገርም አይደለም። እውነት የሆነውን ብቻ፣ ትክክለኛ የሆነውን ብቻ። መጀመሪያ የራሳችንን analysis እንስራ ያልኩትኝ ለዛ ነው። ራሳችን ፍላጎታችን analysis ኣችን በደንብ ከሰራን ስለዚህ እዛ ቦታ ላይ አልሄድም ማለት ነው። ልዋሽ አልሄድም ማለት ነው። የማልዋሽበት የምፈልግበት ቦታ ላይ ሄዳለሁ ማለት ነው። ስለዚህ መጀመሪያ destiny ያችንን ፍላጎታችንን መለየትና መምረጥ ይኖርብናል ለማለት ነው። የመጨረሻው የተገኙ የስራ እድሎችንም መገምገም ያስፈልጋል። ለምሳሌ አሁን እዚህ ጋር አንዱ ድርጅት ላይ ልትገቡ ትችላላችሁ፣ ወይም ደግሞ ሊቀጥራችሁ ይችላል። ያ የቀጠረኝ ድርጅት skill ኤን የማዳብርበት ነው ወይ? ሁለተኛ ከማንኛውም ጥቃት ራሴን መጠበቅ የምችልበት ድርጅት ነው ወይ? Trust አለኝ ወይ? እድሉ ስላለ ብቻ እድሉን ለመጠቀም ሳይሆን analysis በደንብ መስራት አለብን። Company ው ላይ ሂጄ ምን አይነት skill ኦችን develop ላደርግ እችላለሁ? ብር ስለከፈለኝ ብቻ አልሄድም። ከብዙ angle ነገሮችን ማየት ይኖርብናል ማለት ነው። ስለዚህ የቅጥር ህይወታችን ወደ የትልቁ ጎላችን፣ ሁልጊዜ የአጭር ጊዜና የረዥም ጊዜ ጎል እናስቀምጣለን አይደለ? የአጭር ጊዜ ጎላችንን በቅጥር ከጀመርን የረዥሙን እያየን ስለምንሄድ ለረዥሙ እየሰራን ነው መሄድ መቻል ያለብን። ምንድነው የሚሆነው ማለት ነው? የሆነን ፎቅ ለመስራት መሰረት እንደ መስራት ማለት ነው። መሰረት ሲሰራ ነው በጣም ብዙ cost የሚያደርገው ይባላል አይደለ? መሰረታችን ላይ we have to focus። መሰረታችን የተስተካከለ ከሆነ እኛ ወደፊት ያሰብነው ጎል ላይ ለመድረስ የምንሄድበት መንገድ ሁሉ ስኬት ያለው ይሆናል። መሰረታችን ላይ ካንሻፈፍነው ግን የምንሄድበት ሁሉ collapse እያደረገ ይሄድና የሆነ ሰዓት ላይ ይወድቃል። ይሄ mindset የ business mindset ያለው ሰው የሚሄደው አካሄድ ነው። ግን የቅጥር ህይወታችንን ግን አሁንም አደራ የምላችሁ፣ አሁንም ይሄ job fair ስላለ ሳይሆን፣ ይሄ ስራ እድል ስላለ ሳይሆን፣ ወይም ደግሞ እዚህ ጋር ስልጠና የወሰድኩትኝ just አቋራጭ የሆነ ቦታ ለመሄድ ሳይሆን የወደፊት ትልቁን vision ኤን ትልቁን ጎሌን ለመድረስ መሰረት ይሆነኛል ብዬ የምነሳበት መነሻ መሆን አለበት ብዬ መልእክቴን አስተላልፌ እዚህ ላይ ቋጫለሁ። በጣም አመሰግናለሁ።